ትዕዛዝም ጭምር ነው አላህ ቁርአን ላይ ያስቀመጠው ማለት ነው። የቁል ላሁ ዐዘ ወጀል ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን። ምንድን ነው የሚለው አላህ? ለሙሐመድ ሆይ ለተከታዮችህ ለሙእሚኖች ንገራቸው በአላህ ትሩፋቶች እና በአላህ በእዝነቱ ተደሰቱ በላቸው። የአላህን ፈድል በመሰጠታቸውና የአላህን ረሕማ የአላህን እዝነት በመሰጠታቸው ይደሰቱ። ሁወ ኸይሩ ሚማ የጅመዑን፣ በዚህ መደሰታቸው ከሰበሰቡት ካከማቹት ሀብት ሁሉ የሚበልጠው ደስታ የዚህ ደስታ ነውና ተደሰቱ ብለህ ንገራቸው ሲል አላሁ ዐዘ ወጀል ቁርአን ላይ በግልጽ አስቀምጦታል። እንግዲህ አንድን የቁርአን አንቀጽ የምንረዳው የዚህ የተፍሲር ሊቃውንቶች ይህንን ቁርአን አስመልክተው ምን ብለዋል ነው። ታላቁ ሰሓቢ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ እሳቸው ይህንን ቁርአን አስመልክተው ፈድሉላህ አልዕልም ወረሕመቱሁ ሙሐመዱን ሰለላሁ ዐለይሂ ወሰለም ይላሉ። አላህ ተደሰቱ ብሎ ያዘዘብን ፈድሉላህ የሚለው የአላህ ትሩፋት የሚለው ዒልም ነው ይላሉ። ዒልመ ዲንን ሌላውንም እውቀት በመሰጠታችሁና እንደዚሁም ደግሞ ወረሕመቱሁ የሚለው ነቢዩ ሙሐመድን ነው ዓለይሂ ሰላቱ ወሰላም ይላሉ። ስለዚህ የአላህን ፈድል የአላህ ትሩፋት ዒልም በመሰጠታችሁ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በመወለዳቸው በእነዚህ ተደሰቱ ሲል አላሁ ዐዘ ወጀል በግልጽ ቁርአን ላይ ጠቅሶታል ማለት ነው። ስለዚህ በነቢያችን መወለድ መደሰታችን አንዱ ከቁርአን ማስረጃም ጭምር ያለበት ነው። ሌላው እንደዚህ አላህ በአንድ ዓመት ውስጥ የሆነ ጸጋ ውለታ የዋለበትን ቀን ወይም ደግሞ የሆነ ችግር ነገር ረሃብ፣ ድርቅ፣ የተለያዩ በሽታዎች ተከስተው ያንን ነገር ያንን መጥፎ ነገር ያስወገደበትን ቀን ማስታወስ እንዳለብን ራሱ አላህ ቁርአን ላይ ይገልጽልናል። ወዘኪርሁም ቢአያሚላህ ይላል። የአላህን ቀናቶች አስገንዝባቸው፣ የአላህን ቀናቶች እንዲያስታውሱ ንገራቸው ይላል አላህ። እንግዲህ ሁሉም የዓመቱን ሙሉ የአላህ ቀናቶች ናቸው። ታዲያ አያሙላህ ማለት ምንድን ናቸው ይላሉ ሰሓቦች አብዱላህ ብኑ ዓባስ፣ እነ ሙጃሂድና እነ ቀታዳ ሌሎችም ሙፈሲሮች ይህንን አስመልክተው።